ወሕይ በሚወርድ ጊዜ على سيد الخلق የፍጡራን ሁሉ አይነታ ከሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ላይ ወሕይ በሚወርድበት ጊዜ እድሜያቸው 40 ዓመትን ሞልቶ ነበር። እንዳልኩት ራሳቸውን ገለል አድርገው ጋር ሒራ ውስጥ ተቀምጠው ስለ ፍጥረተ ዓለሙ በሚያስተነትኑበት ጊዜ፣ የተወሰኑ ሌሊቶችን ብቻቸውን በሚያሳልፉበት ጊዜ፣ ከነኚህ ጊዜዎች ውስጥ በአንዱ ቀን የውመል ኢትነይን ነው፣ ሰኞ ቀን የረመዳን ወር ነው። ጅብሪል ዓለይሂ ሰላም ድንገት ወደ እሳቸው ተከሰተ ማለት ነው። መቼ? ረመዳን ወር ላይ ሰኞ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ተገለጠላቸው ማለት ነው። ይኸውም በሒራ ዋሻ ውስጥ ነው። ቡኻሪ ሰሒሕ በሆነ ሐዲታቸው ይህንን ክስተት በሙሉ አስተላልፈውልናል። ከዓኢሻ ረዲየላሁ ዐንሃ፣ ከእናታችን ዓኢሻ የተገኘ ሐዲት ነው። ምን አሉ? أول ما بدأ به رسول الله صلى الله عليه وسلم من الوحي الرؤيا الصالحة في النوم። ነቢዩ ሰለላሁ ዐለይሂ ወሰለም ወሕይን የጀመሩት ሳሊሕ የሆነች ወይም ትክክለኛ የሆነ ህልም በማየት ነው። በህልም ነው የጀመሩት። አንድንም ህልም አያዩም ነቢዩ ሰለላሁ ዐለይሂ ወሰለም። ያቺ ህልም ልክ እንደ ወገግታ ወይም ፈጅር እንደ ንጋት ግልጽ ብላ ወደ እሳቸው የምትከሰት ብትሆን እንጂ ያ ያዩት ነገር የሚፈጸም የሚከሰት ቢሆን እንጂ፣ ከዛም በኋላ ثم حبب إليه الخلاء፣ ብቻቸውን መሆን ደግሞ አላህ ልባቸው ላይ ውዴታን አስቀመጠ። ብቻቸውን መሆን ወደዱ፣ ከሩእያ ሳሊሐ በኋላ ማለት ነው። ጋር ሒራ ላይ፣ የሒራ ዋሻ ላይ ብቻቸውን የሆኑ ነበር። እዛም ሆነው የተወሰኑ ሌሊቶችን ያሳልፉ ነበር። ተመልሰው ወደ ቤታቸው ተዘውድ አድርገው ስንቅ ይዘው ይመለሱ ነበር። ኸዲጃ ጋር ተመልሰው እንደገና ስንቃቸውን አዘጋጅተው ይመለሱ ነበር። حتى جاءه الحق وهو في غار حراء፣ የሒራ ዋሻ ላይ ባሉበት እውነት ተገለጸላቸው፣ ወሕይ መጣላቸው። ጅብሪል ዓለይሂ ሰላም መጣና اقرأ አላቸው፣ አንብብ። ነቢዩ ሰለላሁ ዐለይሂ ወሰለም ما أنا بقارئ፣ እኔ ማንበብ የምችል ሰው አይደለሁም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። كان نبيا أميا፣ መጽሐፍ ማንበብ የማይችሉ ነቢይ፣ ግን መጽሐፍ ማንበብ የሚችሉ ምሁራንን ማስተማር የቻሉ ነቢይ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም መጽሐፍ ማንበብ አለመቻላቸው ሙዕጂዛ ሲሆን ለኡመታቸው ደግሞ ነውር ነው። ለኡመታቸው ነውር ነው። እውቀት መጽሐፍ ማንበብ አለመቻል ለሌላ ሰው ነውር ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ግን ሙዕጂዛ ነው። ያመጡት መመሪያ፣ ያመጡት ትምህርት ስለሚያነቡ ከመጽሐፍ ቀድተውት ነው አይባል ዘንድ አላሁ።